በደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት በዳውሮ ዞን ሎማ ቦሳ ወረዳ ገንዶ ዋልጫ ቀበሌ ከ120 ሄክታር መሬት በላይ ማልማት የሚችል አነስተኛ የመስኖ ግድብ ተመርቋል። ግድቡን ያስመረቁት የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው ፕሮጀክቱ የአርሶ አደሩ የምግብ ዋስትና እንዲረጋገጥ ትልቅ አቅም እንዳለው አብራርተዋል።
በስሩ ያሉ ቅድም የተጠቀሱ 680 ምናምን በላይ የሚሆኑ የህብረተሰብ ክፍሎችን ከ120 ሄክታር በላይ የሚሆን መሬት የሚያለማ መስኖ ነው። ይሄ ትልቅ ግብዓት ነው ለግብርናው ትልቅ ግብዓት ነው። ዛሬ ላይ እዚህ ቁመን ስንንቀጠቀጥ ወይ ዝናብ ሲዘንብ ሁሌ እንደዚህ ይመስለናል። ይህ አካባቢ አይደለም። ዛሬ በረከት ነው። ይሄ በረከት ግን ሁሌ እንዲዘልቅ ከተፈለገ አካባቢን መንከባከብ፣ አካባቢን መጠበቅ ብቻም ሳይሆን በአግባቡ መጠቀም ማለት ምን ማለት ነው? አፈርንም በአግባቡ መጠቀም ያስፈልጋል። ውሃንም በአግባቡ መጠቀም ያስፈልጋል። ዛሬ የምንረግጠው አፈር ነገ እኛን የሚበላን ነው።
አስተዳደሩ አክለውም የአካባቢው ህብረተሰብ ግድቡን በአግባቡ በመጠቀም ምርትና ምርታማነትን ለመጨመር በልዩ ትኩረት ሊሰሩ እንደሚገባም አሳስበዋል።
መስኖ አውታሩ ስለተዘረጋ ብቻ ለውጥ ይመጣል ተብሎ አይታሰብም። አሁን በኋላ ስንመጣ እዚህ አካባቢ ቢጫ በቆሎ ማየት አንፈልግም። በዙሪያው ቢጫ በቆሎ ማየት አንፈልግም። የለመለመ አረንጓዴ በቆሎ። ክረምት ከበጋ ምርት ከዚህ አካባቢ መቋረጥ የለበትም። አሁን መኸር ላይ ነው ያለነው። በፀሐይ ወቅት ስንመጣ የአካባቢ ለምቶ ማየት መቻል አለብን። የተመረቀው የቶኒ አነስተኛ መስኖ ፕሮጀክት ሰርተን የምንለወጥበት፣ ልጆቻችን የምናስተምርበት፣ ተለውጠን የምናድግበት፣ ሌላ በራስ አገዝ ደግሞ ማሻሻል ብቻ ሳይሆን አስፍተን የምንሄድበት እንዲሆን ፈጣሪ ያድርግልን እላለሁ።
የዳውሮ ዞን ዋና አስተዳዳሪ አቶ ዳዊት ገበየሁ በበኩላቸው የክልሉ መንግስት ሌሎች አጋር ድርጅቶችን በማስተባበር በዞኑ ፕሮጀክቱን በማጠናቀቁ ምስጋናቸውን አቅርበዋል።
137 እማወራና አባወራ በጥቅሉ 685 ቤተሰብ ተጠቃሚ የሚያደርግ በብር 30 ሚሊዮን የተገነባ 120 ሄክታር የሚያለማ የቶኒ አነስተኛ መስኖ ፕሮጀክት እነሆ ክብር እንግዶች በተገኙበት በዛሬው ዕለት ለምረቃ በቅቷል። እንኳን ደስ አላችሁ። በዚህ ፕሮጀክት ከጅምሩ ጀምሮ የራሳቸው አስተዋጽኦ ያበረከቱ አካላትን በዳውሮ ሕዝብና መንግስት ስም ላቅ ያለ ምስጋና ለማቅረብ እወዳለሁ።
የመስኖ ፕሮጀክቱ የአካባቢውን አርሶ አደሮች ተጠቃሚ እንደሚያደርግ የገለጹት ደግሞ የክልሉ ውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር በየነ በላቸው ሲሆኑ ፕሮጀክቱ ከክልሉ መንግስትና ኢፋድ ከተሰኘው ድርጅት በተገኘው ከ30 ሚሊዮን ብር በላይ ወጪ የተገነባም እንደሆነ አስረድተዋል።
ይህ ፕሮጀክት በአውሮፓ አቆጣጠር የካቲት 2021 ላይ ስራው የተጀመረ ነው። ፕሮጀክቱ በኢፋድ ፓስዴፕ 2 ፕሮግራም የተደገፈ ነው። ፕሮጀክቱ በአጠቃላይ 137 አባወራዎችን ወይም በቤተሰብ ሲቆጠር 685 ህዝብን ተጠቃሚ ሊያደርግ የሚችል ፕሮጀክት ነው። ፕሮጀክቱ በፈንድ የተደረገው በግብርና ቢሮ በኩል ነው።
በክልሉ ተጀምረው የቆሙ የልማት ፕሮጀክቶችን በማጠናቀቅ የህብረተሰቡን ተጠቃሚነት ለማረጋገጥ በትኩረት እየተሰራ እንደሆነም ተናግረዋል።
ወደ 1207 ሄክታር መሬት በላይ ሊያለሙ የሚችሉ ወደ 13 መስኖ ግንባታዎችን በዚህ በጀት ዓመት ስናከናውን ቆይተናል። ከዚህ ውስጥ 7 መስኖ ፕሮጀክቶችን በዚህ ዓመት ማጠናቀቅ ተችሏል። የመስኖ ሽፋን በከፍተኛ ደረጃ እያሳደጉ የሚሆኑ እንደሆኑ መውሰድ ይቻላል።
በመርሃ ግብሩ የተገኙት በፌዴራል ግብርና ሚኒስቴር የተሳትፏዊ ግብርናና አየር ንብረት ሽግግር ፕሮግራም ብሔራዊ ማስተባበሪያ ጽሕፈት ቤት ኃላፊ ኢንጂነር ኑረዲን አሳሮ ፕሮግራሙ በክልሉ በተለያዩ አካባቢዎች የግብርና ዘርፉን የሚያሳልጡ ተግባራትን በማከናወን ላይ እንደሚገኝ አብራርተዋል።
እናንተ ደግሞ ውጤታማ ካልሆናችሁ፣ ለኢኮኖሚ አስተዋጽኦ ካላበረከታችሁ ቀጥሎ ያለው ማህበረሰብ ጋር ሄዶ ለመገንባትም ስለማይቻል ይሄን በታላቅ አደራ በትኩረት ሰርታችሁ እንትን እንድታደርጉ እፈልጋለሁ።
የፕሮጀክቱን መመረቅ አስመልክቶ በስፍራው ያገኘናቸው አርሶ አደሮች በሰጡት አስተያየት የመስኖ ግንባታው ተጠናቆ አገልግሎት መስጠት በመጀመሩ መደሰታቸውን ገልጸዋል። ይህም በዓመት ውስጥ እስከ 3 ጊዜ እንዲያመርቱ የሚያስችል መሆኑን ከተደረገላቸው ገለጻ መረዳት እንደቻሉ ጠቅሰው በዚህም ምርታማነታቸውን በማሳደግ ከራሳቸው አልፈው ለገበያ የሚተርፍ ምርት ለማቅረብ እንደሚሰሩ ተናግረዋል።